UAT ፈተናው ማለፊያው ነጥብ ለእነሱ ትንሽ ዝቅ ይልላቸዋል። Government ሲሆን department አይመረጥም። Self ግን መርጠው ነው። ከዘጠነኛ ክፍል እስከ 12ኛ ክፍል የተማርንበትን ትራንስክሪፕት ከትምህርት ቤታችሁ ዋናውን ነው፣ ኮፒውን ሳይሆን ዋናውን ይዘን እንመጣለን። ከዛም ደግሞ የ entrance ውጤታችን የሚለቀቀው እንደሚታወቀው ኦንላይን ነው። ግን ደግሞ ኦንላይን ላይ ያለውን ኮፒ አድርገን ሳይሆን ትምህርት ቤታችን ራሱ ይሰጠናል ዋና original ኡን። ግን አብዛኛው የዚህ የአዲስ አበባ ዩኒቨርሲቲ ነገር ሁሉ የሚያልቀው portal ላይ ነው። ምዝገባውን ቢሆን የት እንደምንማር ካምፓሱን ቢሆን የሚያልቀው portal ላይ ነው። እኔ ይመስለኝ ግን የነበረው በአካል ሄዶ መመዝገብ የሚያስፈልገው ፋይል ምናምን በአካል ሄደን መስጠት ያለብን ነበር የሚመስለኝ። አሁን ከ500 በላይ ላለው advantage ኡ ምንድን ነው? እንደ scholarship ነው የሚሆንላቸው። ይህ ማለት አሁን እኛ ስንገባ በየወሩ የሚከፈለን cost sharing የሚባል ገንዘብ አለ። እሱ ጨርሰን ትምህርቱን ስንጨርስ ሙሉ ገንዘቡ ተጠራቅሞ ለመንግስት ድጋሚ እኛ መመለስ ይኖርብናል። ግን ከ500 በላይ ላመጡ ተማሪዎች ግን መክፈል አይጠበቅባቸው፣ ሙሉ ለሙሉ በቃ cover ተደርጎላቸዋል። እኛ government ተማሪዎች የ freshman ውጤታችን ታይቶ ነው second year ላይ department የምንመርጠው። ለምሳሌ እኔ accounting መምረጥ ፈልጌ የ freshman ውጤቴ ለ accounting የማይሆን ከሆነ ራሱ ትምህርት ቤቱ ነው የሚመድበኝ።
ሰላም የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ክረምቱ እንዴት እያለፈ ነው? እንግዲህ በደንብ እያጠናችሁ እየተዘጋጃችሁ እንደሆነ ተስፋ እናደርጋለን። በ comment ም እንዲሁም በውስጥ መስመር ደጋግማችሁ እንደጠየቃችሁን ዛሬ የአዲስ አበባ ዩኒቨርሲቲ ተማሪ የሆነች አንድ እንግዳ ከኛ ጋር አለች። በባለፈው የአስቱ ተማሪ ጋብዘን ነበር። ከእሱ ጋር ጥሩ ቆይታ ነበረን። እሱን ቪዲዮ ካላያችሁት ገብታችሁ እንድታዩ recommend አደርጋችኋለሁ። እንግዲህ ከእሱ ጋር በነበረን ቆይታ ስለ አስቱ መግቢያ ፈተና፣ ስለ አስቱ ዩኒቨርሲቲ እንዲሁም በጥቂቱም ቢሆን ስለ አዲስ አበባ መግቢያ ፈተና አንስተን ነበር። በጥያቄያችሁ መሰረት ደግሞ ዛሬ ሰፋ አድርገን ስለ UAT እንዲሁም ስለ አዲስ አበባ ዩኒቨርሲቲ ልንነጋገር አንድ እንግዳ ጋብዘናል። እንግዳችን ራስሽን አስታውቂልን።
ስሜ ሳምራዊት ይስሐቅ ይባላል። የአዲስ አበባ ዩኒቨርሲቲ የ2017 government sponsorship ተማሪ ነኝ።
እንግዲህ ጥሪያችንን አክብረሽ ለተማሪዎችም ያለሽን መረጃ ለማካፈል ከኛ ጋር ስለመጣሽ በጣም እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
እሺ፣ እስቲ መጀመሪያ ቀስ ቀስ እያልን በደንብ ሰፋ ወዳለው ስለ ፈተናውም ስለ ምዝገባውም እንሄዳለን። እስቲ ግን መጀመሪያ አዲስ አበባ ዩኒቨርሲቲ ለመግባት ምንድን ነው ያነሳሳሽ?
አዲስ አበባ ዩኒቨርሲቲ ያው እንደሚታወቀው ከሌሎቹ ዩኒቨርሲቲ የትምህርት quality ው አሪፍ ስለሆነ እንዲሁም በዛ ላይ እኔም አዲስ አበባ ስለምኖር ቅርብ ስለሆነ አዲስ አበባ ዩኒቨርሲቲን ለዛ ነበረ የመረጥኩት።
አዲስ አበባ ዩኒቨርሲቲ government sponsorship እንደሚሰጥስ እንዴት ሰማሽ?
አዲስ አበባ ዩኒቨርሲቲ የራሳቸው ቴሌግራም ቻናል አላቸው እና እዛ ላይ ለመመዝገብ website portal ሲለቁ website ውስጥ ስገባ ነበረ government እና self ብሎ እንደሚከፋፈል ያየሁት።
እስቲ ስለ መጀመሪያ እንግዲህ መጀመሪያ website ኡን check ከማድረግሽ በፊት፣ portal ኡ ላይ ከመግባትሽ በፊት ስለ ምዝገባው የነበረሽ መረጃ ወይም ደግሞ እውቀት ምን ያህል ነበረ?
ብዙ አላውቅም ነበር፣ ግን ያው እንደ ሌላ ጊዜ high school ምናምን እንደምንመዘገበው በአካል ነበር የሚመስለኝ። ግን አብዛኛው የዚህ የአዲስ አበባ ዩኒቨርሲቲ ነገር ሁሉ የሚያልቀው portal ላይ ነው። ምዝገባውን ቢሆን የት እንደምንማር ካምፓሱን ቢሆን የሚያልቀው portal ላይ ነው። እኔ ይመስለኝ ግን የነበረው በአካል ሄዶ መመዝገብ የሚያስፈልገው ፋይል ምናምን በአካል ሄደን መስጠት ያለብን ነበር የሚመስለኝ።
ስለዚህ በጣም ከትምህርቱ ውጪ በቃ ብዙ ነገሩ በኦንላይን የጨረሳችሁት ማለት ነው። ስለ አሁን ደግሞ ሰፋ ወዳለው ብዙዎችም ጥያቄ ወደሚያነሱበት ስለ website ወይም ደግሞ portal ኡ ላይ ስለነበረው ምዝገባ እናንሳ። እንግዲህ አንቺ government sponsorship ተማሪ ነሽ፣ ግን ጨምር አድርገሽ ስለ self sponsorship ም ስላገኙትም ትነግሪኛለሽ።
እሺ፣ portal ኡ ላይ መጀመሪያ ስንገባ ስለ ራሳችን detail information ነው የሚጠይቀው። ስም፣ እድሜ፣ የት እንደተማርን፣ ከዛ ዓመተ ምሕረቱ ላይ 2024 25 ምናምን የሚለውን እነዚህን ነገሮች ይጠይቃል። ከዛ ወደ ፋይል ማስገባት ነበር የሚሄደው። ፋይሉ ላይ ከዘጠነኛ ክፍል እስከ 12ኛ ክፍል የተማርንበትን ትራንስክሪፕት ከትምህርት ቤታችሁ ዋናውን ነው፣ ኮፒውን ሳይሆን ዋናውን ይዘን እንመጣለን። ከዛም ደግሞ የ entrance ውጤታችን የሚለቀቀው እንደሚታወቀው ኦንላይን ነው። ግን ደግሞ ኦንላይን ላይ ያለውን ኮፒ አድርገን ሳይሆን ትምህርት ቤታችን ራሱ ይሰጠናል ዋና original ኡን ከትምህርት ሚኒስቴር ማለት ነው። ስለዚህ እሱን attach ይደረጋል። ከዛ self ና government የሚለውን ወደ መምረጥ ነው የሚገባው። Self ን ከመረጥን መጀመሪያ self ኡን እኔና self ከተመረጠ ምን ያህል ክፍያ በምን አይነት መንገድ እንደምትከፊ፣ በየ department ኡ ደግሞ ክፍያው ስለሚለያይ ምን ያህል እንደምትከፊ ነው የሚያሳየው self ከተመረጠ። Government ደግሞ የምትመርጪ ከሆነ ለምን መንግስት እንዲያስተምርሽ እንደፈለግሽ፣ አቅምሽ የማይችል ከሆነ ምክንያቶቹን ብቻ የሚያሳይ የሆነ ፋይል ነው የሚጠይቅ። ስለዚህ አብዛኞቹ ያደረጉት የነበረው ጓደኞቼ ከቀበሌ ወይ ከወረዳ መክፈል እንደማይችሉ የሚያሳይ ወረቀት አስመትተው ነበረ attach ያደረጉት። እኔ ግን ከቤተሰቦቼ መስሪያ ቤት መክፈል የወር ደሞዛቸውን የሚያሳይና መክፈል እንደማይችሉ፣ እኔ government ማን ነው ትምህርት ቤቱ የጠየቀውን ያህል መክፈል እንደማይችል የሚያሳይ ፋይል ነበር attach ያደረግኩት። እኔ ግን safe way የሚሆነው ከቀበሌ ወይ ከወረዳ ቢደረግ ነው። ከዛ ፋይሉ attach ቢደረግ ማለት ነው። ከዛ በኋላ self ይሄ ክፍያው ምናምን ካመንሽበትና next ካልሽ በኋላ department መረጣ ትገቢያለሽ። አሁን የ government እና የ self ልዩነቱ እዚህ ጋር ነው። Government ሲሆን department አይመረጥም። Self ግን መርጠው ነው። ከዛ በኋላ ውጤት እንትን ይሰጣቸዋል። UGR እና UGR ማለት password ኡን ማለት ነው። ፈተናውን የምንፈተንበት password እና username ልክ እንደ entrance ይሰጠናል። እሱን print ታደርጊያለሽ። Print ስታደርጊ username ኡን ነው የሚያሳየው፣ ግን password ኡ ያለው ምን ላይ ነው? ኢሜይል ላይ ነው የሚላከልሽ password ኡ። እሱን ግዴታ ጽፈሽም ወይ ይዘሽም መሆን መግባት መሄድ አለብሽ። ምክንያቱም ስትፈተኝ password ኡን እሱን አስገብተሽ ስለሆነ ማለት ነው።
የመፈተኛ ቦታዎችስ? በተጨማሪም ደግሞ የሚሞሉት አዲስ አበባ ብቻ ላይሆን ይችላሉ። ወደ ክልል ያሉ ተማሪዎች ይህን እድል ሊጠቀሙ እንደሚፈልጉ ባለፈው እያሳወቁ ነበር በ comment ላይ፣ እና እስቲ እሱን ንገሪኝ።
ቦታዎቹን እኛ አይደለም የሚመረጡ፣ ራሳቸው ናቸው እዚህ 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 ብለው የሚነግሩን። የፈተና ቀን ሲቃረብ እዚህ እዚህ ደርሶሻል፣ እዚህ እዚህ ተፈተኝ የሚሉት።
ያው ስፍራሽን ግን ታስገቢያለሽ አይደል? መጀመሪያ ስትሞይ።
Address ስለምታስገቢ ቀረብ ያለ ቦታ፣ አሁን ለእኔ ቅርብ የነበረው ጥቁር አንበሳ ነበረ። ስለዚህ እዛ ነው የመደቡኝ። ቅርብ የሆነ ቦታ ላይ ራሳቸው ይመድቡሻል። ክልሎችም ቢሆን እዛ በቅርብ ቦታቸው ይመድቧቸዋል።
ዩኒቨርሲቲዎች ላይ መውሰድ ይችላሉ ማለት ነው። ስለ ፈተናው ከመሄዳችን በፊት ስለ ፈተናውን በደንብ እናነሳለን። ከዛ በፊት ግን ተማሪዎች register ሲያደርጉ ለ self እና ለ government ማለት ነው፣ ለሁለቱም የሚያደርጉ ተማሪዎች ምን የሚል የተሳሳተ መረጃ ነው ብዬ አስባለሁ እና ምን የሚል መረጃዎች አሉ? Government ለመሆን ውጤትሽ ከ500 ወይም 500 እና ከዛ በላይ ማምጣት አለብሽ። Self ለመሆን ግን ማለፍ ብቻ ነው። ከዛ government ለመግባት UAT ም ትፈተኛለሽ ሁለቱንም፣ ግን government ለመግባት ውጤትሽ ከፍ ማለት አለበት፣ ማለፍ ብቻ በቂ አይደለም የሚሉ መረጃዎች ተማሪዎችም ሲጠይቁ ነበር። እኔም በአንዳንድ አጋጣሚዎች እየሰማሁ ነበር።
እንደሱ አይደለም። ከ500 government ለመሆን ግዴታ ከ500 በላይ መሆን የለብሽ። አሁን UAT ስንፈተን የ UAT ያመጣሽውን 50%፣ entrance ያመጣሽውን 50% ውጤት ታይቶ ነው አልፈሻል ወድቀሻል የሚባለው ነገር የሚታየው። ግን ለ entrance ላይ ማለፍሽ ብቻ ነው የሚታየው። አሁን ከ500 በላይ ላለው advantage ኡ ምንድነው? እንደ scholarship ነው የሚሆንላቸው። ይህ ማለት አሁን እኛ ስንገባ በየወሩ የሚከፈለን cost sharing የሚባል ገንዘብ አለ። እሱ ጨርሰን ትምህርቱን ስንጨርስ ሙሉ ገንዘቡ ተጠራቅሞ ለመንግስት ድጋሚ እኛ መመለስ ይኖርብናል። ግን ከ500 በላይ ላመጡ ተማሪዎች ግን መክፈል አይጠበቅባቸው። ሙሉ ለሙሉ በቃ cover ተደርጎላቸዋል። Government cover አድርጎላቸዋል። እሱ ነው እንጂ ልዩነቱ። እንትን entrance እስካለፍሽ ድረስ government ም self ብለሽ መምረጥ ትችያለሽ።
ሌላው እስቲ government ን ከ self የሚለየው ነገር ካለ?
ልዩነቱ እነሱ ትንሽ advantage አላቸው። አንደኛው advantage ኣቸው ምንድን ነው? እኛ government ተማሪዎች የ freshman ውጤታችን ታይቶ ነው second year ላይ department የምንመርጠው። ለምሳሌ እኔ accounting መምረጥ ፈልጌ የ freshman ውጤቴ ለ accounting የማይሆን ከሆነ ራሱ ትምህርት ቤቱ ነው የሚመድበኝ። Self ከሆንኩኝ ግን ውጤቴ ምንም ሆነ ምንም በመረጥኩት ነው። ለምሳሌ accounting መርጬ የለም። ስለዚህ
ስትመዘገቢ
ስመዘገብ accounting ከመረጥኩኝ freshman ላይ ውጤቴ ለ accounting አስገባም አላስገባም ማስገባታቸው አይቀር። አንደኛው advantage ይሄ ነው። ሁለተኛው advantage ኣቸው ደግሞ UAT ፈተናው ማለፊያው ነጥብ ለእነሱ ትንሽ ዝቅ ይልላቸዋል። የ government ኡ ትንሽ ከፍ ያለ ነው። እሱ ነው የእነሱ advantage የሚሆነው።
እሺ፣ አሁን ደግሞ ስለ ፈተናው እንምጣ እስቲ። ፈተናው እንዴት ነበር? ይከብዳል ወይ? ይዘቱስ ምን አይነት ነበር የሚለውን እናንሳ።
እሺ፣ ፈተናው በጣም ብዙ ሰው ነበር የተፈተነው። ብዙ ስለሆንን በ alphabet አድርገው ለ3 ቀን ከፋፍለው ነበረ ፈተኑን። አርብ፣ ቅዳሜና እሁድ ነበር የተፈተነው። እኔ እንዳልኩሽ ጥቁር አንበሳ ነበር የተፈተንኩት እና ሲገባ ይሄ ያልኩሽን print የምትደረገው ወረቀት supervisor ኡ እያየ ነው የሚሄድ የሚያስገባሽ። እሱ ወረቀት ትይዣለሽ። ከዛ ኦንላይን ነው ሙሉ ፈተና፣ 2 ሰዓት ነው የሚሰጠን። Maths እና English ነው ግን አንድ ላይ ነው ማለት ለብቻ maths ከዛ ከረፍት በኋላ ለብቻ English ምናምን ሳይሆን እንደ አንድ ነው የሚሰጠው። SAT ማለት ነው። አንድ ላይ ነው የሚሰጠው። English ትንሽ ይበዛል እና ትንሽ ከበድ የሚለውም English ነው። ያው vocabulary አለ፣ passage ኡም ትንሽ ረዘም ያለ ነው እንጂ የሚከብድ ነገር የለውም። Maths ኡም normal ነው። በቃ ማትሪክ ላይ እንደተፈተነው ነው። ከዛ እሱን ማስገባት ነው። ግን እንዳልኩሽ የኢሜይሉ ላይ ያለውን password እሱን መያዝ አለብሽ ግዴታ ለመግባት። ድንገት እንኳን ከረሳሹ ደግሞ እዛ supervisor ኡ እየዞረ ስምሽን እያየሽ ኮድሽን ማየት ትችላለሽ። ፈተናው ከዛ በተጨማሪ በጣም ቀለል ያለ ነው። SAT ጥያቄዎችን መስራት ነው።
ያው ደግሞ ፈተናው የነበረው ወይም register ም ካደረግሽ በኋላ ብዙ እንዳልቆይሽ ቅድም እየነገርሽ ነበርና ስለዚህ የማትሪክ ላይ የነበረውን የ SAT ዝግጅትም ስለነበር አይደል ብዙ የከበደሽ ነገር እንደሌለ እየነገርሽ ነበር ቅድም። እስቲ ውጤት እንዴት ተገለጸላችሁና ከምን ያህል ጊዜ በኋላ ተገለጸላችሁ የሚለውን ንገሪልን።
ውጤት ከ5 ቀን ነው ከ6 ቀን በኋላ ነው የወጣው። የተገለጸው ራሱ portal ላይ website ኡ ላይ ስትገቢ grade የሚል አለ። Grade የምትል ለብቻ የሆነች part አለች። እሷን ስትነኪያት ነው አልፈሻል ወድቀሻል የሚለውን ነገር የሚነግርሽ። ከዛ ከአልፈሻል ወድቀሻል ከሚለው ጋር ደግሞ አብሮ የት ካምፓስ እንደደረሰሽ ምናምን ተያይዞ አንድ ላይ መረጃ ያስቀምጥልሻል እዛ።
ለ self ኦችስ?
ለ self ደግሞ አልፋቸዋል የሚለው ግን አልፋቸዋል የእነሱ ልዩነቱ ምንድን ነው? Government ሲሆን ወደ freshman አልፋቸዋል ነው። የእነሱ ደግሞ accounting ለምሳሌ የመረጠ ከሆነ ወደ accounting አልፋቸዋል የሚል ነው። Sure ናቸው እነሱ ቅድም እንዳልኩሽ ማለት ነው። የሚል ውጤት ይሰጣቸው የሚል ወረቀት ይላክላቸዋል። ከዛ ግን ካምፓሳቸውን ማየት አይችሉም። ከክፍያ በኋላ የተባሉትን ክፍያ ከከፈሉ በኋላ የት ካምፓስ እንደደረሳቸውና section ኣቸው የት እንደሆነ ነው ከዛ በኋላ ነው ማየት የሚችሉት።
ስለዚህ ያው ትንሽ ልዩነት ይኖረዋል እና ውጤታቸውን ብቻ እንጂ ግቢ የት ግቢ እንደደረሳቸው ምናምን ማወቅ አይችሉም ማለት ነው።
ከክፍያ በኋላ ነው የሚያውቁት።
ግቢ እስቲ ውጤት ከተገለጸልሽ በኋላ ግቢ ከገባሽ በኋላ ያለው አገባብሽ የመሳሰሉት ነገሮች እንዴት ነበሩ?
ውጤት ከወጣ በኋላ እኔ የደረሰኝ ኮሜርስ ነው። ኮሜርስ ሄድን። እንዳልኩሽ አብዛኛው ነገር የሚያልቀው በኦንላይን ነው። ምንም በአካል የምትጨርሺው ነገር የለም። እዛ የምትሄጂው ወይ የሆነ ነገር ለመፈረም ማለት ካምፓስ አልፈልግም ይሄ normally ቤት ሄደው የምንቀሳቀሰው ምናምን የሚሉትን ነገሮች ለመፈረም ካልሆነ almost ሁሉም ነገር ኦንላይን ላይ አልቋል። ስለዚህ እሱን ትጨርሻለሽ፣ ፎቶ ትሰጫለሽ። ከዛ በኋላ ቀጥታ ወደ ትምህርት ነው።
Government የሆኑትም self የሆኑትም የ like የ dorm የምግብ የመሳሰሉትን ማግኘት ይችላሉ።
የ self ኦቹ አይችሉም። Self ምንም dorm ማግኘት ይችላሉ፣ ግን ይከፍላሉ ነው። እንደኛ አሁን እኔ dorm ብፈልግ በቃ ምንም ክፍያ የለብኝም። Co-sharing ከ co-sharing የሚሰጠው ላይ ይቀነሳል። እነሱ ግን ለምግቡም ለ dorm ም እየከፈሉ በወር እየተከፈለ ነው እዛ መቆየት የሚችሉት።
ለ government ሲሆንም ግን ማግኘት ይችላሉ ሁለቱ።
ይችላሉ ሁለቱ።
እስቲ አሁን ደግሞ ስለ ግቢው ስለ freshman አመትሽ የአመት የነበረሽን ቆይታ እናንሳና የ freshman አመትሽ እንዴት ነበር? ትምህርቶቹ እንዴት ነበሩ? በአዲስ አበባ ዩኒቨርሲቲ የሚሰጠው የትምህርት አሰጣጥ ሁኔታው?
ያው freshman fresh እንደመሆንሽ ግራ ያጋባል። Of course ግን ትምህርቶቹም ስማቸውን ሰምተን ስለማናቅ ምናምን ትንሽ ግራ ሊያጋባ ይችላል እንጂ detail ስትማሪው daily የምታውቂው ነገር ነው አብዛኞቹ ኮርሶች ማለት ነው። እንዳልኩሽ እኔ ኮሜርስ የደረሰኝ ከቤቴ አልራኩም። ካምፓስ ምናምን ስትሆኚ ሰው ለመልመድ ይከብዳል። ግን ከቤቴ ስለሆነ ብዙም አልከበደኝም። Freshman ኮርሶቹ የመጀመሪያ ሴሚስተር ላይ global trends፣ emerging technology፣ economics፣ English አለ። Normal ይሄ ሁለቱም ሴሚስተር ላይ አለ English። እነዚህ አዳዲስ የሆኑ ነገሮችን ነው የምትማሪው። ግን እንዳልኩሽ ስሙ ነው እንጂ አዲስ የሚሆንብሽ ስታውቂያቸው detail ስትገቢ normal social ላይ የምታውቂያቸው ነገሮች ናቸው። Second semester ላይ ደግሞ የተማርናቸው ከ11 እና 12 ላይ የተማርናቸው history፣ geography እነዚህ ነገሮች maths ምናምን ይመጣል ማለት ነው። ስለዚህ freshman ላይ እንደ introduction social ን ጠቅለል አድርጎ introduce ለማድረግ ነው እንጂ ይሄ የምትማሪው ከ accounting ጋር ከ management ጋር የሚገናኝ ነገር ጭራሽ የለውም። ቀለል ያለ ነገር።
Okay።
ስለዚህ አሁን self sponsor የሆኑ ተማሪዎች ማለት ነው መጀመሪያ department ኣቸውን እንደሚመርጡ ነግረሽኛል እና የሚወስዱ freshman ግን አንድ አይነት ነው አይደለ? ከእናንተ ጋር?
አዎ፣ ተመሳሳይ ነው።
ግን ያውቁታል እነሱ ወዴት እንደሚሄዱ፣ እናንተ ደግሞ fresh ስትጨርሱ የምትመርጡ ይሆናል ማለት ነው።
ከውጤታችን በኋላ ነው department መረጣ ውስጥ የምንገባው።
ወይም ደግሞ እነሱ የሚያስገቧችሁ ነገር ይኖራል ማለት እናንተ ከእናንተ ውጤት ወይም ደግሞ በ freshman ዓመት ከነበራችሁ ውጤት አንጻር የሆነ የሚመድቧችሁ እዚህ department፣ እዚህ department፣ like ከከተማ ብትወጪ ግቢ ዩኒቨርሲቲዎች ላይ እንደሚሆን አይነት ስርዓት ይኖራል።
እዚህኛው ላይ መጀመሪያ እንደ ውጤትሽ መምረጥ ራስሽ ምርጫ ይሰጥሻል። አንደኛ፣ ሁለተኛ፣ ይሄንን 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 ትያለሽ። Accounting፣ economics ነው ፈልገው፣ law ነው ፈልገው የሚለውም ትመርጫለሽ። ግን የመጀመሪያው ምርጫሽን ለማግኘት self ማነው government ከሆንሽ እንዳልኩሽ ውጤት በጣም አስፈላጊ። ከዛ በኋላ ግን እነሱ ካልሆነ ነው፣ አንደኛ ምርጫሽ ካልሆነ ነው እነሱ ራሳቸው ወይ ወደ ሁለተኛ ወደ ሶስተኛ ሄደው ምርጫ የሚሰጡት ማለት ነው።
ወደኋላ ደግሞ መለስ ላርግሽ እና ምናልባት ውጤት ባይመጣላቸው ወደ ሌሎች ዩኒቨርሲቲዎች የመሞከር እድል ይኖረናል ወይ የሚሉ ጥያቄዎችም እያነሱ ነበር እና ተማሪዎች እስቲ ይህንንም መልሽላቸው አያይዘሽ።
አዎ ይቻላል። ምክንያቱም አሁን አይተሽ ከሆነ ይሄ አዲስ አበባ ዩኒቨርሲቲ በፈተና የሆነው ለምንድን ነው? ራስ ገዝ ስለሆነ አይደለ አዲስ አበባ ዩኒቨርሲቲ። ስለዚህ ይሄንን ነገር አልጨረስሽም፣ ይሄንን አላለፍሽም ማለት ሌላኛው በመንግስት ስር ነው። Still opportunity ው አለሽ። ምንም ያገናኘው ነገር አይኖርም። እዚህ ጋር የአዲስ አበባ ሊዘጋብሽ ይችላል እንጂ ሌሎቹ ጋር በደንብ አድርገሽ መፈተንም መግባትም ትችላለሽ።
እንግዲህ መግቢያው ላይ አስቀድሜ እንደነገርኳችሁ ከዚህ በፊት ከአስቱ ዩኒቨርሲቲ ተማሪ ጋር በነበረን ቆይታም ይህን ጥያቄ በጥቂቱም ቢሆን አንስተነዋል። ምናልባት አዲስ አበባም ባይሆን አዲስ አስቱ የመሞከር እድል ይኖራቸዋል ማለት ነው። አንቺ እስቲ እንደ ይህን fresh ዓመት አዲስ አበባ ዩኒቨርሲቲ እንደተማረ ሰው አሁን ቀጣይ ውጤት ለሚያውቁ ተማሪዎች አዲስ አበባ recommend ታደርጊያቸዋለሽ?
አዎ በደንብ። እንዳልኩሽ እኔ መጀመሪያ ላይ አዲስ አበባን የመረጥኩበት ምክንያት በትምህርት quality ው ነው አይደለም። ስለዚህ በደንብ quality አለው ትምህርቱ ከሌሎቹ አንጻር፣ አስተማሪውም በደንብ ነው የሚያስተምረው እና ቅድም ስናወራም እንደነበረው ራስሽ እንድትጥሪ የሚያደርግሻል። ፈተናው ትንሽ ከበድ ይላል፣ ከ high school ከምታውቂው አንጻር ትንሽ ከበድ ይላል። ስለዚህ ራስሽ እንድትጥሪ ስለሚያደርግሽ በደንብ፣ በዛ ላይም ደግሞ ቅርብ ነው። አዲስ አበባ ለሚኖሩ ነው የምልሽ። አዲስ አበባ ለሚኖረው ቅርብ ነው። ለክፍለ ሀገር ላሉትም ቢሆን dorm ተዘጋጅቶ ስለሆነ በደንብ እኔ በጣም በደንብ ነው recommend የማደርገው።
ያው ቅድሚያ ይሰጣል ከክፍለ ሀገር ለሚመጡ እንዲሁም አይደል ትንሽ ራቅ ለሚል ቤታቸው dorm ያላቸው ካምፓሶች ላይ ቅድሚያ ይሰጣል። ይህን ሰምቻለሁ።
ይሰጣል።
በመጨረሻ እንግዲህ ማስተላለፍ የምትፈልጊው ነገር ካለሽ?
ያው ስለ UAT ስለ ፈተናው ምላቸው ነገር ቢኖር aptitude ኡን በደንብ ይስሩ ነው። እንደኛ advantage ካላቸው ማለት በ entrance እና በ UAT መካከል ብዙ ልዩነት ከሌለ በደንብ advantage ይኖራቸዋል። ግን still ብዙ UAT ማነው SAT ጥያቄዎች ብዙ ቦታ አለ። ስለዚህ እነሱን በደንብ ይስሩ። ሁለተኛ ደግሞ አዲስ አበባ ዩኒቨርሲቲ እንዳልኩሽ ብዙ የሚከብድ ነገር የለውም። የራስሽን ጥረት ይጠይቃል እንጂ ብዙ የሚከብድ ነገር የለውም። ስለዚህ በደንብ ተዘጋጅተው ራሳቸውን በደንብ ready አድርገው ይግቡ ነው የምልሽ።
እንግዲህ ሳምራዊት ጥሪያችን አክብረሽ እዚህ ስለመጣሽ ከኛም ጋር ቆይታ ስላደረግሽ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ተማሪዎች የነበረን ከአዲስ አበባ ዩኒቨርሲቲ ተማሪ ጋር የነበረን ቆይታ ይህን ይመስላል። ብዙ እንዳገኛችሁበት ተስፋ አደርጋለሁ። ሌላም ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ካለ፣ ጥያቄ ካላችሁ comment ላይ ማስቀመጣችሁን አትርሱ። እንዲሁም ደግሞ የተለያዩ መረጃዎችን እንዲሁም ምዝገባውን ያደረገችው የአዲስ አበባ ዩኒቨርሲቲ የቴሌግራም ቻናል ላይ ብዙ መረጃዎችን አግኝታ እንደሆነ ነግራናለች እና ያንን መረጃ ደግሞ ከፈለጋችሁ የእኛን የ Freshman Tricks ቴሌግራም ቻናል በመቀላቀል የተለያዩ መረጃዎችን ማግኘት ትችላላችሁ ማለት ነው። በሌላ ቪዲዮ እስክንመለስ መልካም ጊዜ።